ዘሪሁን፣ እኔ ምንም አይነት ውሸት አልፈልግም። እውነትህን ነው ወይስ የውሸትህን ነው?
ካስደበርኩሽ ይቅርታ፣ ግን በቃ እኔ አስቤ አይደለም ያን ያደረኩት።
ትወደኛለህ አትወደኝም?
እወድሻለሁ።
ጥሩ፣ እንደዛ ከሆነ አንድ እድል እሰጥሃለሁ።
የምርሽ ነው?
አዎ፣ ባለፈው እንዳዋረድከኝ አሁን ቤተሰቦቼ ጋር ሄደህ ትክሰኛለህ።
ምን? ይሄማ አይሆንም።
ዘርሽ፣ ይሄ መጨረሻ እድል ነው። ደግሜ እንኳን አልጠይቅህም።
ግን እኮ
ምንም ግን እኮ የሚባል ነገር የለም። ታደርገዋለህ ወይስ አታደርገውም?
እሺ፣ ግን ከዛስ?
ከዛ ማለት?
ማለቴ ከዛ በኋላ ፎንቃዬ እንዳለ ሊቀጥል ነው ወይስ ልንባጠስ ነው?
ምንድን ነው የምታወራው?
ከቤተሰቦች ጋር ከተዋወቅን በኋላ እንቀጥላለን በፍቅር ወይስ?
እሱን አላቅልህም። አሁን ተስማምተሃል ወይስ አልተስማማህም?
እሺ በቃ ተስማምቻለሁ።
ጥሩ፣ መች እንደሆነ ደውዬ አሳውቅሃለሁ። አሁን መሄድ ትችላለህ። ስለመጣ ደግሞ በጣም አመሰግናለሁ። አሁን መሄድ ትችላለህ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ኖላዊ ድራማ ክፍል 75 መጥቻለሁ። ይህንን ቪዲዮ subscribe እና like እያረጋችሁን የነበራችሁም like አድርጉ። አዳዲሶቹም የደውል ምልክት አጥቁሩት። ውድ ተመልካች እንግዲህ ዛሬ ቻምሱ ነው ማነው የሚባለው በእርግቤ ጓደኛ ሆኖ ቁጭ ብሏል። ወይዘሮ ማለት በጣም ጉድ እያፈላች ነው። ከአማች ጋራ ሽር ጉድ እያለች ነው። እረ ምን ጉድ ነው! እረ ምን ጉድ ነው እናቴ! ወዴት ወዴት ነው መንገዱ? እንግዲህ ውድ ተመልካች ቻምሱ ሱፉን ግጥም አርግቶ እስከ ቤት ድረስ እንግዲህ እርግቤን አምኗት እስከ ቤት ድረስ ሄዷል። እርግቤ ደግሞ ጸጉሯንም አልተሰራችም። ዝም ብላ ሁለት ቦታ ከፍላ እንደ ቀንድ ቁጭ ብላለች። እሱ ሽር ጉድ እያለ ሱፉን ግጥም አርግቶ ሄዷል። የኔ ፍቅር ትላለች እናቱ ፊት ቁጭ ብላ። እንደገና ደግሞ ምን ትበላለክ ምን ትጠጣለክ ስትል ነበረ። ከእናቱ ጋራ ተዋወቀ። ከእናቷ ጋራ ተዋውቆ ዞር ስሉ ወደ መኝታ ክፍሉ ወስደው ልትስመው ነበረ። እረ ቸምሱ ፍርጥጥ አለ። ወይዘሮ ማለት ወደ ክፍላቸው ሁለት ጎረምሳ አስገብታ ቁጭ ብላ ነበረ እያዳመጠች ያለችው። ወይ ዘንድሮስ ያስብላል የነሱ ድራማ። ምን ሆና ነው ሴትይቷ? ወይዘሮ አልማዝም እዚህ ጋር ገንፎዋን እየዋጠች መቼም ገንፎ ገንፎ ይላታል። በጣም ሙቀታማ ነገር ትወዳለች፣ በጣም ደረቅ ነገር ስለሆነች። ውድ ተመልካች እርግቤ ደግሞ በጣም ስልክ እየደወለች ተምቹን አላስቀምጥ ብላለች። እርግቤ ፍቅር ፍቅር እየሸተታት ነው። በየቆመች በየሄደችበት ቦታ የራሷ መጋረጃ ሸጣለሁ ብላ መጋረጃ ቦታም ስትሄድ ወገቧን ይዛ ነው ኮሽ የሚል ነገር የምታዳምጠው። እረ ወይኔ! አቶና ላይም ሀናንና ጆሮን ሊያጣብስ ነው። ምን ነው ኖላዊ ድራማ ፍቅር ፍቅር ሸተታቸው። እዚህ ጋር ደግሞ ወይዘሮ ማለት ወይዘሮ አልማዝን ተፈንድዳ ይቅርታ እየጠየቀቻት ነው። ምን ነው ዘንድሮስ፣ እረ ዘንድሮስ ምን ነው ይሄ አመት የወይዘሮ ማለት አይደለም ወይ? ሁሉም ሰው እያናደዳት ነው። ሀናን ይቅርታ ትጠይቃለች፣ ሰላምን ይቅርታ ትጠይቃለች። በስተመጨረሻ ደግሞ ሁለመናዋ በይቅርታ በይቅርታ ብቻ ሆነባት። ወይ ዘንድሮ ትላለች አንዳንድ ጊዜ እሷ ቆማ ማለት ነው። እና ቸምሱ እንግዲህ በጣም አማች ሆኖ ይገኛል ሲባል ወይዘሮ አልማዝ ቀሚስ በህይወቷ ለብሳ የማታቅ ይሄንን ቋንጣ ቋንጣ የሚመስል ሱሪ አጠልቃ ሁሌ ምን ምን ስለምትል አሁን እንግዲህ የእርግቤን እጮኛ እተዋወቃለሁ ብላ ቀሚስ ሹፋን ገዝታ በጥቁር ፌስታል ባሌ ትዘንጣለሽ ይለኛል ብላ ይዛ ስትመጣ ቸምሱና እርግቤ ሊሳሳሙ ወደ ክፍል ገብቷል። እርግቤ ምን ሊሰራላት ነው? ሸሚዙን ለመውለቅ እየፈለገችው እንግዲህ ቸምሱ ፈረጠጠ እንጂ እርግቤ ልትስመው ነበር። እርግቤ የቸምሱን ሸራ ጎትታ ልትጎርሰው ነበረ። ኧረ ወይኔ ወይኔ ነው የሚያስየው። ኧረ ብቻዬን ሞትኩኝ guys።
ሸምሱ ፈረጠጠ እኮ። ምን ልሰራ ነው guys? ይቅርታ፣ ምን ልሰራ ነው? እርግብ ሸምሱ ወደ ክፍል ውስጥ ይወሰደችው። ስለ እውነት በጣም ነው የገረመኝና ከንፈሩን የሸምሱን ከንፈር ስጋ መስላ ቆርጣ ልትጎርሰው ነው እንዴ? ኧረ ተይ አንቺ ሴትዮ፣ ኧረ ተይ አንቺ ሴትዮ፣ እርግብ የምትባዩ ሴትዮ የፍስለታ ጾም አለ። ምንድን ነው ስጋ ተወደደ ሲባል የሰው ከንፈር ላይ የምትንጠለጠይው አንቺ ሴትዮ አታድቢም ወይ? እንግዲህ ድራማ እየተዝናናብን ነው። እና እኛም እንግዲህ በእነሱ ኮቢ እየተዝናናን ነው። እና ሀንቾ ደግሞ ሀንቾም ጆሮን አፍቅራ ነበረ። ስሜቷን ግን እፍን አድርግታ ይዛለች። አቶና ላይ እንግዲህ ጆሮን በጣም ስለምወደው ምክንያትክ ምንድን ነው ብለዋል። አይ ጆሮ ስንት ቀን ምግብ አልበላም መሰለኝ፣ ሀና በድብቅ ምግብ ሰርታለት ታስቀምጣለች ይመስለኛል። ጆሮ አቶና ላይ እያናግረው እንኳን በአፉ በጆሮ ምግቡን ሊጠቀጥቀው ነው። አንተስ ምን ሆነህ ነው? ጉሮሮክ ላይ እንዳይቀመጥ ቀስ ብለህ ጎረስ ጎረስ አድርገው አቶና ላይ እያለው ነው። ሀና ደግሞ እየለችም ነበረ። ስትመጣ በጣም ነው የደነገጠችው። አንተና ሀና ለምንድን ነው ቅር እየተባባላችሁት ብለው ሲጠይቁ አቶና ላይ አይ እኔ አላቅም ሀና ትላለች። እሷም እሱም አላቅም እሱም ምክንያቱም በስተመጨረሻ ላይ ቸምሱ ተናገረ። የተናገረው ነገር በጣም ተበሳጭቼ ነበረ። በጣም እያጨስኩ ነው ሀና ያየችኝ፣ ለዛ ነው። እረ ጉዴ ፈላ። ወደዛ መንገድ ትተክ ነበረ፣ ደህና ሆነክ ነበረ። ምን ብለክ ነው ወደዛ መንገድ የተመለስከው? ምን ነው ምክንያትክ ምንድን ነው ሲለው በጣም ነው የተናደድኩት እያለ እንጀራውን ቂም ይዞበታል መሰለኝ። በጣም እየቦጫጨቀው እንጀራውን እየበላ ከዛ በኋላ ወደ ውጪ ወጣ። ሀናና አባቷ ግን ሲነጋገሩ ከዛ በቃ በስተመጨረሻ ላይ አዋራው፣ ስለ ትዳር ስለ ሁሉም ነገር አዋራው። ከዛ ቸምሱ ፈገግ አለና ጆሮ ፈገግ አለ። ለቸምሱና አንተን ላስታርቃቸው ስል ቸምሱ ከእርግቤ ጋር ሸራ እየጎተተ ነበረ። እረ ወይኔ እሱ ስልክ ሲደውል እርግቤ ክፍሉ ውስጥ እያሽከረከረችው ነበረ። እረ ወይኔ ስልኩን ላንሳስ እርግቤ ላሽከርክር ምን አባቴ ላድርግ ቸምሱ ሲል በስተመጨረሻ ላይ ስልክ ተደወለለትና ለምን ደወልክ ብሎ ሲጠይቀው ጆሮ ላይ ዘጋበት። ወይዘሮ አልማዝም አማቻችን እንተዋወቃለን ብላ እየበረረች ሹፋኑን በጥቁር ፌስታል ይዛ በስተመጨረሻ ላይ ወንድሜ ታሞብኝ ነው ብሎ ወይዘሮ ማለትንም ትቶ ሄደ። ከዛ በኋላ እርግቤ ግን ነገሮቹን ሁሉ ታውቃለች። ምክንያቱም ወይዘሮ አልማዝ እንድታየው አልፈለገችም ነበረ። ወይዘሮ አልማዝ እንግዲህ በህይወት ዘመኗ ቀሚስ ለብሳ አታውቅም። ስለዚህ ቀሚሱንም ገዶ አልተመቸኝም ብላ አዝና ዝም ብላለች። እርግቤን ደግሞ አንጠልጥላት በስተመጨረሻ ላይ እኔ እንጃ እንደ ራሴ አስተሳሰብ እርግቤን ዘልዝላ ድርቆሽ ልታረጋት ነው መሰለኝ። በየሄደችበት ወንድ ስታይ አስውጪ እያለቻት ነው። አንቺ ልትሽከረከሪ አይደለም የመጣሽው፣ አንቺ ልትሰሪና ልትሰሪ አይደለም የመጣሽው፣ ግራ እያጋባቻት ነው። ምክንያትሽም አልገባኝም እያለቻት ነው። ግን እርግቤ በጣም በመካከሉ እየተጨናነቀች ነው። እንግዲህ ዛሬስ ምን ይባል ይሆን? ከዛ እየሮጠ ልጁ ወጣ። የሚቀጥለው ቪዲዮ ላይ ምንና ይሆን? እንደገና ደግሞ እሱ ይሁን ብላ ሰላምንና ሀኒቾ ለማስቀናት ብላ እርግቤ አልጋ ላይ ተቀምጣ ብታዩ ዛሬ እጮኛዬን እያለችው ነበረ። እርግቤ ማነች ሀና ደግሞ እኔ ወደ ትምህርት ቤት ሊሄድ ነውና አሁን ለመምጣት አይመቸኝም ወይ እርግቤ ስትላት፣ እኔ ደግሞ አንቺንና ሀናን ቆማችሁ እንደቀራችሁ እኔ እናንተን ላሳይ ብዬ ነው እንጂ የኔ ባል እናንተ ብታዩ ምን ያደርግልኛል ብላ ስልኩን ዘግታ ብቻዋን እያወራች ነበረ። በጣም በሚገርም ነገር ወይዘሮ ቸምሱ ምንም ነገር የሚያስፈራው ነገር የለም። እናቴን ወደድካት ወይ ስትለው እኔ እናትሽንስ አልወደድኩም አንቺን ነው እየወደድኩ ብሏታል። ቸምሱ ግን ምንም ነገር ፍራቻ ነገር የለውም። እውነተኛ ድራማም እንደሆነ ስለሚያውቅ ነው መሰለኝ። ወይዘሮ ማለት እንግዲህ ልጄ ልጄ ስትል ነበረ። እሷ ጉዷን አላወቀችም። ከአሜሪካ ነገር እንደመጣ ነው። በስተመጨረሻ ላይ ምግብ አትበላም ወይ ስትል ይሄ እኮ እኔ የውጪ ምግብ የአሜሪካ ምግብ ስለለመድኩ ብዙም አይደለውም ስትለው ምግቡ ደግሞ በጣም ቆንጆ ነው ሲላት ነበረ። የሚቀጥለው ቀን ደግሞ ስመጣ የዶሮ ወጥ ነው የምፈልገው ስለው ወይዘሮ ማለት ተንሰፈሰፈች። በስተመጨረሻ ላይ እንግዲህ ሽጥ እጣን ነው ብላ በርበሬ አጥንታው እንዳትሸኘው ነው እየፈራሁት አቶ ቸምሱን ማለት ነው።
ሴትዮዋ ላንቺ ወሬ ስታወራ መንግስተ ሰማያት የምትወርስ ነው እንደ የሚመስላት።
ያልተባልሽውን አዘባቂ ከየት አመጣሽ ነው የተባልሽው?
ስላለኝ ነው።
የምን አባሽ ፍቅረኛ ነው አለኝ ያልሽው?
አክስቴ የአባቴን ስም ደጋግመሽ እያነሳሽ ነው።
ያላሉሽን አታውሪ። የት አገኘሽው?
ገዛሁት እንዳልልሽ ባል በገንዘብ አይገዛም። ወድቆ አገኘሁት እንዳልልሽ ደግሞ ባል ወድቆ አይገኝም። ዘመድ ሰጠኝም እንዳልልሽ ባል ደግሞ ዘመድ አይሰጥም። ከየት አገኘሁት ልበልሽ?
እንዲህ ነኝና ባይሽ አንቺ እንዴት ነው የጠገብሽው?
አክስቴ እኔን መታሽኝ?
አንቺ ልጅ።